በዚህ ቪዲዮ ብዙ ሰዎችን እያጠቃ ስላለው የስኳር በሽታ የምናይ ይሆናል። የስኳር በሽታ ምንድን ነው? እንዲሁም ደግሞ የስኳር በሽታ እንዴት ይከሰታል? እንዲሁም የስኳር በሽታ አይነቶች ምን ምንድን ናቸውን የሚለውንና እንዲሁም የስኳር በሽታ ምልክቶች ምንድን ናቸው? በተለይ የስኳር በሽታ በምንያዝበት ጊዜ በሰውነታችን ላይ የምናያቸው ምልክቶች ምን ምንድን ናቸው የሚለውንና እንዲሁም የስኳር በሽታ የሚያስከትላቸው ችግሮች፣ የስኳር በሽታ በምንያዝበት ጊዜ ምን አይነት ችግር ሊያጋጥመን ይችላል የሚለውን ዛሬ በዚህ ቪዲዮ በዝርዝር የምነግራችሁ ይሆናል ማለት ነው። ብታዳምጡት ትጠቀሙበታላችሁ። ሁልጊዜም የጤና መረጃዎችን መከታተል የምትፈልጉ ሰዎች ደግሞ ይህንን YouTube ቻናሌን subscribe አድርጉ፣ እንዲሁም ደግሞ like ማድረግ እንዳትረሱ ማለት ነው። ዛሬ እንግዲህ ይህንን የምነግራችሁ ይሆናል ማለት ነው። እንግዲህ የስኳር በሽታ ምንድን ነው? ራሳችንን ከበሽታው እንዴት መጠበቅ እንችላለን? የስኳር በሽታ እድሜ ልክ አብሮ የሚቆይ ሲሆን በዓለም ዙሪያ በየዓመቱ ከ1 ሚሊዮን በላይ ሰዎችን ለሞት የሚዳርግ ከባድ ህመም ነው። ህመሙ የሚከሰተው ሰውነት በደም ስር ውስጥ ያለ ስኳር ወይንም ደግሞ ግሉኮስ በሙሉ ወይንም ደግሞ በተገቢው መጠን ማመንጨት ሲያቅተው፣ ይህም እንደ ልብ ድካም፣ ስትሮክን፣ አይነ ስውርነትን፣ የኩላሊት ስራ ማቆምን ሊያስከትልና ከወገብ በታች የሰውነት ክፍልን ከባድ ጉዳት ሊያስከትል የሚችል የበሽታ አይነት ነው። በመላው ዓለም በበሽታው የሚጠቁ ሰዎች ቁጥር እየጨመረ ነው። እንደተባበሩት መንግስታት ከሆነ ግን ባለፉት 40 ዓመታት የታማሚዎች ቁጥር በ4 እጥፍ ጨምሮ አሁን 422 ሚሊዮን ሰዎች በበሽታው ይሰቃያሉ። የስኳር ህመም ምንም እንኳ አደገኛ ቢሆንም በሽታው ካለባቸው ሰዎች መካከል ገሚሶቹ ወይም ደግሞ ግማሾቹ የጤና እክሉ እንዳለባቸው እንኳ አያውቁትም። ነገር ግን የህይወት ዘይቤን ወይም ደግሞ የአኗኗር ዘይቤን በመቀየር ለዚህ አደገኛ ህመም የመጋለጥ እድልን መቀነስ ይቻላል። የመጀመሪያው እንግዲህ የስኳር በሽታ እንዴት ይከሰታል? ስንመገብ ሰውነታችን ካርቦሃይድሬቶችን ወደ ስኳር ወይ ደግሞ ወደ ግልኮስ ይቀይራል። በቆሽት ውስጥ የሚመረት ኢንሱሊን የተባለ ሆርሞን የሰውነታችንን ህዋሳት ኃይል ለማመንጨት ስኳር እንዲይዙ ትዕዛዝ ይሰጣል። ኢንሱሊን ሳይመረት ሲቀር ወይንም ደግሞ በአግባቡ ሳይሰራ ሲቀርና ስኳር በደማችን ውስጥ ሲከማች የስኳር በሽታ ይከሰታል። ለመሆኑ የስኳር በሽታ አይነቶች ምን ምንድን ናቸው? የተለያዩ አይነት የስኳር በሽታ አይነቶች አሉ። ተመራማሪዎች ይህንን ለምን እንደሆነ ትክክለኛውን ምክንያት ባያውቁም በዘር እንደሚተላለፍ ወይንም ደግሞ በቆሽት ውስጥ የሚያመነጩ ሴሎች በኢንፌክሽን ሲጠቁ ሊሆን ይችላል የሚል ግምት አላቸው። የስኳር በሽታ ካለባቸው አጠቃላይ ሰዎች መካከል 10% የሚሆኑት አይነት 1 የሚባል የስኳር በሽታ አለባቸው። አይነት 2 የሚባለው የስኳር በሽታ ደግሞ በቆሽት በቂ የሆነ ኢንሱሊን አያመርትም ወይንም ደግሞ ሆርሞኑ በተገቢው ሁኔታ ስራውን ሳያከናውን ሲቀር ነው። ኢንሱሊን በቆሽት ውስጥ የሚመረት ሆርሞን ሲሆን ሰውነታችን በስኳር እንዲዋሃድ የሚያስችል ነው። አይነት 2 የስኳር በሽታ የሚያጠቃው በመካከለኛ የእድሜ ክልል ውስጥና እድሜያቸው የገፉ ሰዎችን ነው። ከልክ በላይ ውፍረትና ብዙ እንቅስቃሴ በማያደርጉ ሰዎች ላይ ወይም ደግሞ ወጣቶች ላይ እንዲሁም ደግሞ በደቡብ እስያ የሚገኙ የተወሰኑ ዘሮች ላይ ይሄ ነገር ይከሰታል። አንዳንድ ነፍሰ ጡር ሴቶችም ከእርግዝና ጋር የሚመጣ የስኳር ህመም ሊያጋጥማቸው ይችላል። ይህ የሚሆነው ሰውነት ለእናትና ለጽንሱ በቂ የሆነ ኢንሱሊን ማምረት ሲያቅተው ነው። የተለያዩ ጥናቶች እንደሚጠቁሙት ከሆነ ግን ከ6 እስከ 16% የሚሆኑ ሴቶች ከእርግዝና ጋር የሚመጣ የስኳር ህመም ሊያጋጥማቸው ይችላል። በሽታው ወደ አይነት 2 እንዳይቀየር ነፍሰ ጡር እናቶች የስኳር መጠናቸውን በአመጋገባቸው ማስተካከል ይኖርባቸዋል። አካላዊ እንቅስቃሴ ማድረግ ወይንም ደግሞ ኢንሱሊን መውሰድ ሊኖርባቸው ይችላል። የስኳር በሽታ ምልክቶች ምን ምንድን ናቸው? ለመሆኑ የስኳር በሽታ በምንያዝበት ጊዜ በሰውነታችን ላይ የምናያቸው ምልክቶች ምን ምንድን ናቸው? ከፍተኛ የድካም ስሜት፣ የማይቋረጥ የውሃ ጥምና ከተለመደው ውጪ በተደጋጋሚ መሽናት በስፋት የሚስተዋሉ የስኳር በሽታ ምልክቶች ናቸው። የሰውነት ክብደት መቀነስ፣ በተደጋጋሚ የሚከሰት የሰውነት ቁስለት፣ ብዥ ያለ እይታ ወይንም ደግሞ በምናይበት ጊዜ ብዥታ ያለው እይታ ማየት፣ እንዲሁም ቀላል የሰውነት መቁሰልና ቶሎ ያለ መዳን፣ ሌሎችም ብዙዎች ላይ የሚስተዋሉ ምልክቶች ናቸው። እንደ ብሪቲሽ ብሔራዊ ጤና አገልግሎት ከሆነ አይነት 1 የስኳር በሽታ ምልክቶች ገና በለጋ ዕድሜ የሚስተዋል ሲሆን ህመሙም ደግሞ እጅግ በጣም ከባድ ነው። አይነት 2 ከተባለ የስኳር በሽታ አይነት ከባድ ጉዳት ሊወድቁ የሚችሉ እድሜያቸው 40ና ከዚያ በላይ የሆኑ፣ በሽታ ያለባቸው እናት፣ አባት፣ ወንድም፣ እህት ያላቸው ናቸው። በተጨማሪም ከመጠን በላይ የሰውነት ክብደት ያላቸው ሰዎች፣ ከደቡብ እስያ ሀገራት አካባቢ እንደ ቻይና፣ አፍሮ ካሪቢያን፣ ጥቁር አፍሪካውያን ዝርያ ያላቸው እነሱም ላይ በብዛት ይከሰታል። ይሁን እንጂ ጤናማ የአመጋገብ ስነ ስርዓትን በመከተልና አካላዊ እንቅስቃሴ በማድረግ የስኳር መጠንን መቆጣጠር ይቻላል። ስኳርን በጥራጥሬዎችና በአትክልቶች በመተካት በደም ውስጥ ያለውን የስኳር መጠን መቆጣጠር ይቻላል። በፋብሪካ የተቀነባበሩ ጣፋጭ ምግቦችና መጠጦችን፣ ነጭ ዳቦና ፓስታን ማስወገድ እጅግ ጠቃሚ ነው። ነጭ የስንዴ ዱቄት፣ ነጭ ዳቦ፣ ነጭ ሩዝ፣ ነጭ ፓስታ፣ ለስላሳ መጠጦች እንደ ከረሜላ ጣፋጭና ለጤና ጠንቅ ከመሆናቸውም በላይ ለሰውነት ጠቃሚ የሆኑ ንጥረ ነገሮች ከውስጣቸው የወጡ ስለሆኑ አያስፈልጉም። የስኳር በሽታን ለመከላከልና ለመቆጣጠር አትክልትና ፍራፍሬ፣ ጥራጥሬዎችን መመገብ ጠቃሚ ውጤት እንዳላቸው በስፋት ይነገራል። አካላዊ እንቅስቃሴ ማድረግም የስኳር መጠንን ለመቆጣጠር ጉልህ ጥቅም አለው። የስኳር በሽታ የሚያስከትላቸው ችግሮች ምንድን ናቸው? የስኳር በሽታ የሚያስከትላቸው ችግሮች በደም ስር ውስጥ ከፍተኛ መጠን ያለው የስኳር የደም ስሮችን በከፍተኛ ሁኔታ ሊጎዳ ይችላል። እንዲሁም ደግሞ በሰውነት ውስጥ ደም እንዳይንሸራሸር ደም ወደሚያስፈልገው የሰውነት ክፍል ላይደርስ ይችላል። ይህም ደግሞ ነርቭ ሊጎዳ፣ እይታን ሊያሳጣና በእግር ላይ ኢንፌክሽን ሊፈጥር ይችላል። የዓለም የጤና ድርጅት ለአይነ ስውርነት፣ ለኩላሊት ስራ ማቆም፣ ለልብ ድካም፣ ለስትሮክና ለሌሎች ከባድ ጉዳቶች ዋነኛ ምክንያት የስኳር በሽታ ሊሆን ይችላል ይላል። እንደ አውሮፓውያኑ አቆጣጠር በ2016 ላይ ከ1.6 ሚሊየን ሰዎች ሞት ጋር ቀጥተኛ የስኳር ህመም ተያያዥነት አለው። እንደ ዓለም የጤና ድርጅት ከሆነ በአውሮፓውያኑ 1980 የስኳር በሽታ ያለባቸው ሰዎች ቁጥር 108 ሚሊዮን የነበረ ሲሆን በ2014 ላይ አህዙ ወደ 4 እጥፍ ከፍ ብሎ ወደ 422 ሚሊዮን ከፍ ብሏል። እንደ ዓለም አቀፍ የስኳር መጠን ፌዴሬሽን ከሆነ 80% ያህል የሚሆኑት የሚገኙት የአመጋገብ ስነስርዓት እየተቀየረ ባለባቸው እንዲሁም ደግሞ አነስተኛ ገቢ ባላቸው ሀገራት ላይ ነው። እያደጉ ባሉ ሀገራትም ላይ ይሄ ችግር በብዛት ይከሰታል። በድህነትና ርካሽ የሆኑ በፋብሪካ የተቀነባበሩ ምግቦችን ስለሚመገቡ ይሄ ነገር ይከሰትባቸዋል። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ እንግዲህ ለዛሬ ብታዳምጡት ያልኩት ከስኳር ህመም ጋር በተገናኘ ይሄ ነበረ። ነገም በተመሳሳይ የጤና መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ የምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። ይህንን ቪዲዮ like፣ share ማድረግ እንዳይረሳ። የጤና ትምህርቶችን መከታተል የምትፈልጉ ሰዎች ደግሞ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እላለሁ። በተረፈ መልካም ጊዜ።